ነበብ በዕለተ ሰሉስ ለፍጥረት ሶስተኛ ለምስጋና ሁለተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ተድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ ውዳሴ በሰሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ይላል። አንድ ነው፣ ቃለ ጸሐፊ ነው። እሱ ግን አክሊለ ምክህነ ብሎ ያመጣዋል። አክሊለ ምክህነ አክሊል ይወድህኛው ምክ ይወዳኛው ወቀዳሚተ መድኃኒትነ ቀዳሚት ይወድህኛው መድኃኒት ይወዳኛው ወመሰረተ ንጽሕነ መሰረት ይወድህኛው ንጽሕ ይወዳኛው ኮነ በማርያም ድንግል በድንግል ማርያም ሆነልን አለ። ድንግል ማርያም ናት ሲል ነው። አንድም በዚህ ቀን ከነገስታት ዳዊትን ከመሳፍንት ኢያሱን ከደናግል ኤልያስን አስከትላ መጥታለች። አክሊለ ምክህነ ዳዊት ምንም ንጉሠ ነገሥት ብትባል የመመኪያችንን ዘውድ ማምጣት አልተቻለህም። ወቀዳሚተ መድኃኒትነ ኢያሱም መድኃኒት ብትባል የደህንነታችን መጀመሪያ መሆን አልተቻለህም። ወመሰረተ ንጽሕነ ኤልያስም ንጹሕ ድንግል ብትባል የንጽሕናችን መሰረት መሆን አልተቻለህም። አክሊለ ምክህነ የመመኪያችን ዘውድ ወቀዳሚተ መድኃኒትነ የደህንነታችን መጀመሪያ ወመሰረተ ንጽሕነ የንጽሕናችን መሰረት ኮነ በማርያም ድንግል ድንግል ማርያም ናት አለ። አንድም አክሊለ ምክህነ አክሊሎሙ ለሰማዕት እንዲለው ወቀዳሚተ መድኃኒትነ ጥንተ ሕይወቶሙ እንዲለው ወመሰረተ ንጽሕነ አኀዜ ዓለም በእራሁ ኩሉ እሁድ ውስተ እዴሁ መሰረተ ዓለም ይጸውር ድደ ወይነብር ጠፈረ እንዲለው መሰረተ ዓለም የሚባል ጌታ ከድንግል ማርያም ኮነ በማርያም ድንግል በድንግል ማርያም ተገኘልን አለ። ትናንት ስሟን አላነሳም፣ ዛሬ ስሟን አነሳ። በእንግዳ ልማድ እንግዳን ዕለቱን ስሙን አይጠሩትም፣ ከኋላ ካደረ በኋላ ስሙን ይጠሩታል። በዚያ ልማድ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ተገኝታለች። ፍጻሜው ግን ንጽሐ ሥጋ ከንጽሐ ነፍስ፣ ድንጋሌ ሥጋ ከድንጋሌ ነፍስ አስተባብራ ተገኝታለችና። አንድም ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሆና ተሰጥታለች። ፍጻሜው ግን ለሰው ሁሉ ጸጋ ሆና ተሰጥታለችና። አንድም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ምዕመናንን መርታ ገነት መንግሥተ ሰማያት አግብታለችና። አንድም ማርያም ማለት ልዕልት ማለት ነው። እሮ ማርያም ማለት ልዑል ማለት እንደሆነ እሷንም መልዕልተ እሷንም መትሕተ ፈጣሪ መልዕልተ ፍጡራን ይላታልና። አንድም ማርያም ማለት ማህበረ መሃይምናን ወሕዝብ ተለአኪተ እግዚአብሔር ወሰብእ ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ያንንማ እንጂ ዘበዕብራይስጢ አይለውም ይሉ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ እንተወለደት ለነ ዘእግዚአብሔር ቃለ መመኪያነቷን በቅጽል አመጣው። አካላዊ ቃልን በወለደችልን በድንግል ማርያም ተገኘልን። ዘኮነ ሰብአ በእንተ መድኃኒትነ እኛን ስለማዳን ሰው የሆነ እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ። ሰውም ከሆነ በኋላ ፍጹም አምላክ ነው። ሐራ ጥቃ ቃል ሥጋ ኮነ ያለውን ይዘው ወደ ታች ተለወጠ ይላሉና ሰውም ከሆነ በኋላ ፍጹም አምላክ ነው አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ። ስለዚህ ነገር ማኅተመ ድንግልናዋ ሳይለወጥ ወለደች። መንክር ኃይለ ወሊዶታ ዘኢይነገር ድንቅ የሚሆን የመውለዷ ሥራ የማይመረመር ነው። አንድም መንክር ኃይለ ወሊዶታ ዘኢይነገር የማይመረመር የመውለዷ ሥራ ድንቅ ነው። ሰአሊ ለነ ቅድስት በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። እስመ በፈቃዱ በእርሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ አዳነን። አንድም መጽአ ወአድኀነነ ሰው ሆኖ አድኖናልና በማይመረመር ግብር የወለድሽው ልጅሽ ድንቅ ነው። መጽአ በኩርህ በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። በዕለተ ፍጥረት አብ መንፈስ ቅዱስ አዳም ትሑት ፍጥረት ነው አይፈጠር ቢሉ ወልድ እኔ እያዘዋለሁ ይፈጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። እሊህንም ሊቁ እመቦ ዘይቤ ተዐበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ በ11ኛው ግዘት አርስቷቸዋል። እሊህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይቤሎ ኅልፍ እንተ ሰብዐቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ተኀበዮ የሚል ጥሬ አገኘን ብለው ያንን ይዘው ተነስተዋል። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት፣ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኚ እመቤታችን በድንግልና ጸንተሽ ብትገኚ ለአንቺ የተሰጠሽ ክብር ፍጹም ነው። ረከብኪ ሞገሰ በኀበ እግዚአብሔር፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባህሪ ቢሆን ባለሟልነትን አግኝተሻልና ለአንቺ የተሰጠ ክብር ፍጹም ነው። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበጽሕ ብሎ ውስቴታ አለ። ከምድር እስከ ሰማይ ተተክላ መላእክት ይወጡባት ይወርዱባት። ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ያዕቆብ ወደ ሶርያ ወደ አጎቱ ወደ ላባ ሲሄድ ሎዛ ሲደርስ ጊዜ መሸበት፣ ወንበዴ ያገኘኛል፣ አውሬ ይጣላኛል ብሎ ከመንገዱ እልፍ ብሎ ደንጊያ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ይወጡባት ይወርዱባት፣ በላይዋ ዙፋን ተዘርግቶ በዚያ ላይ ንጉሥ ተቀምጦ ያያል። ሲነጋ ተነስቶ ደንጊያ ተክሎ ዘይት አፍስሶባት ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ይሄዳል። ምሳሌ ነው። የወርቅ መሰላል የእመቤታችን፣ ደንጊያው የትንቢተ ነቢያት፣ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ። እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ። የዐርጉ ወይወርዱ አለ ጌታችን ከእመቤታችን ሰው ከመሆኑ አስቀድሞ ለተልእኮ አይወጡም አይወርዱም ነበረ። ጌታችን ከእመቤታችን ሰው ከሆነ በኋላ ግን ለተልእኮ የሚወጡ የሚወርዱ ሆነዋልና፣ አንድም የዐርጉ ሰው አምላክ ሆነ፣ ይወርዱ አምላክ ሰው ሆነ እያሉ ዙፋን የማኅፀኗ ንጉሥ፣ ዙፋን የማኅፀኗ ንጉሥ የጌታ ምሳሌ። አንድም ዙፋን የማኅፀኗ ንጉሥ የጌታ ምሳሌ። አንድም ደንጊያው የታቦት፣ ዘይት የሜሮን ምሳሌ። አንድም ያዕቆብ የቀሳውስት፣ ደንጊያው የአሕዛብ፣ ዘይት የመንፈስ ቅዱስ ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ያየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት። ሙሴ ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ ደግ መጽሐፍ ከሆነ ሳይተረጉም አይሄድምና እንዲህ አለ። ነደ እሳትም ያልሁት ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዶ ነበልባሉ ሐመልማሉ ነበልባሉን ሲያቃጥለው፣ ነበልባሉ ሐመልማሉን ሲያቃጥለው፣ ሐመልማሉ ነበልባሉን ሲያጠፋው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ ዘግቶባቸው ሄደ። ለጊዜው እንዳይጠፉ እንዳይበተኑ ነው። ፍጻሜው ግን ምስጢር እንመረምራለን ባላችሁ ጊዜ አንድ ወገን ሆናችሁ ሂዱ ሲል ነው። ኢትፈርህ ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ እንዲል። አንድም ሙሴ መናንያን አምሳል ነው። እንመንናለን ባላችሁ ጊዜ ገንዘባችሁን አዘጋጅታችሁ ሂዱ ሲል ነው። ከዚህ በኋላ ከዚያ ሲደርስ ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ተልከህ የምትሄድባት ግብፅ ጽንዕት ናትና አሣእነ ፍርሃትን ከልብህ አርቅ ሲል ነው። አንድም ከግብፅ ስትመለስ በደብረ ሲና የምትሠራልህ ሕግ ክብርት ናትና ልማደ ዮቶርን ተው ሲለው ነው። አንድም ፋል የሚባል ጥንቆላ ተምሮ ነበርና ለጊዜው ሐመልማል የእስራኤል ነበልባል የመከራቸው። ሐመልማሉ ነበልባሉን ሳያጠፋው ማየቱ አዝነው ግብር ገብተው ቀኖና ይዘው መከራውን አያርቁትምና ነበልባሉ ሐመልማሉን ሳያቃጥለው ማየቱ መከራው ፈጽሞ አያጠፋቸውምና ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታችን ሐመልማል የእመቤታችን ቅዱስ ኤፍሬም እንደመሰለው ፍታሕ አሣእኒከ እምእገሪከ አለው። ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከቤተ ክርስቲያን በጫማ መግባት አይገባም ሲል፣ አንድም የመለኮትና የትስብእት ነገር ከሚነገርበት በጫማ መግባት አይገባም ሲል፣ ወእሳተ መለኮቱ ኢያውዐየ ሥጋኪ ባሕርየ መለኮቱ አልለወጠሽም። ሰአሊ ለነ ቅድስት። ሙሴ በአምሳለ ነበልባል ወሐመልማል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልወደቀባት፣ ገበሬ ያልጣረባት ያልጋረባት፣ ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ገራህተ ሙሴ አንቺ ነሽ። አንድም አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ባይህ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ ወኢአሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ አንድ ሰዓት መቆም መቆየት የሚቻለው የለም አለው። ካላየሁህማ ለምን ባለሟልህ ተባልሁ አለው። ገጽየሰ ኢያስተርኢ ለከ ወምድረሰ ትሬኢ ገጽየ፣ ዘር ካልወደቀባት ምድር የበቀለ ስንዴ አምጥተህ ብትሰዋልኝ እታያለሁ አለው። ሙሴ ማለት የዋህ ማለት ነውና ያገኘው መስሎት ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከድንግል እንበለ ዘርእ ተወልጄ ኋላ በደብረ ታቦር መሥዋዕት ሆኜ በምቀርብበት ጊዜ እታያለሁ ሲል ነው። መምህር ኤስድሮስ ግን የብረት መደብ አሰርቶ ውሃ እያጠጣ አሸክሞ 40 ዘመን ዙሯል ብለዋል። አንድም ገራህተ አብርሃም አንቺ ነሽ፣ ርእሴ ገራህቱ ለአብርሃም እንዲላት ያቺ በታች ይቀበሩባታል፣ በላይ ቤት ይሰሩባታል፣ ዘር ይዘሩባታል። አንድም በዓተ ካዕበት ይላታል። እልፍኝ ከአዳራሽነት ያላት ናት። የሰነበተውን አስከሬን ወደ ውስጥ ገብተው የሚያኖሩባት ናት። እመቤታችንም ሁለቱን መስተጻርራን እናትነትን ከድንግልና ጋር አስተባብራ ይዛ ተገኝታለችና። ወፅአ እምኔኪ ፍሬ ሕይወት ወደ ምስጢር ፍሬ ሕይወት አለ።
ፍሬ ሕይወት ጌታ ከአንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ። ዮሴፍ እየጠፋ የከበረብሽ ባልሽን አንቺ ነሽ። ዮሴፍ ገበያ ወጥቶ ከነ መክፈቻዋ ሳጥን ገዝቶ ወስዶ ቢከፍታት ዕንቁን አግኝቶባታል። ሳጥን የእመቤታችን ቁልፍ የማኅተመ ድንግልናዋ፣ ሳጥን የእመቤታችን ቁልፍ የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል። አንድም አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ። አረጋዊ ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ ሳጥን አንቺ ነሽ። ዘውእቱ መድኃኒነ ኢየሱስ ክርስቶስ፣ ይኸውም መድኃኒታችን ኢየሱስ ክርስቶስ ነው። ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም፣ ከወዲያ ዓለም ወደዚህ ዓለም መጥቶ በማኅፀንሽ አድሮ ሰው ሆኖ ወልደሽዋልና። ሰአሊ ለነ ቅድስት። በዕንቁ ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው የሚሆን ጌታን የወለድሽው ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ እንዲል። አንድም ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና ሐሴቶሙ ለመላእክት አለ። አንድም ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው የምትሆኚ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና ሐሴቶሙ ለመላእክት አለ። ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት፣ የነቢያት ዜና ትንቢታቸው ንጽሕት፣ ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ለነቢያት እንዲላት ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ጋር አንድ ባሕርይ ሊሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ። አንድም እግዚአብሔር በጸጋ ቢያድርብሽ ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም። ለሰው ሁሉ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ፣ እንደ ዘካርያስ ሳትጠራጠሪ አምነሻልና ተፈሥሒ ደስ ይበልሽ። ሰብአ ፊንቆን ተወክፍዎ ወለእለሰ ተወክፍዎ ወሀቦሙ ሥልጣነ እንዲል ፍሥሐ ኩሉ ዓለም ያለውን ለመልአክ ቢቀጽሉ ምስጋናው ተፈሥሒ ተፈሥሒ እያለ ነውና፣ ቃል ላለው ቢቀጽሉ ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም ይለዋልና። ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም፣ ሕያውን ዓለም የፈጠረ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት። ሕያውን ዓለም ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ተፈሥሒ እስመ ህልዎ ተሰመይኪ ኦ ወላዲተ አምላክ እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ።
ንስጥሮስ ፍሥወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏታልና እሙነ አለ። አንድም ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ፣ በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሥጋ እንጂ በመለኮቱ አትወልደውምና ማለት ከእርሷ አልተከፈለምና ሲል ነው። አኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትስብእቱ እንዲል። አንድም ተፈሥሒ እስመ ድሉተ ተሰመይኪ ኦ ወላዲተ አምላክ ይላል። በቅተሽ ብትገኚ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ወሶበ ረከበ ሥጋሃ ቅድስተ ወነፍሳ ክብርተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል። ተፈሥሒ ኦ መድኃኒታ ለሔዋን፣ የሔዋን ደህንነቷ ተፈሥሒ ደስ ይበልሽ። ዘግይቶ ይከብሩ በልጅ ወድቆ ይነሡ በእጅ እንዲሉ በሔዋን ሁሉን መናገር ነው። ከሁሉ አንዱ ሰሎሞን በዓለ አእምሮ ንጉሥ ነበረ። ኋላ መፍቀሬ አንስት ሆነ። ብዙ ኃጢአት ሠራ። በፍጻሜ ዘመኑ ንስሐ ቢገባ አይዞ መርገም ያልወደቀባት ንጽሕት ዘር ከአዳም ባሕርይ ተከፍላ በሴት አካል ተቀርጻለች። ከዚያም ሲወርድ ሲዋረድ በኖህ፣ ከኖህም ወደ ካም ወደ ያፌት አልሄደችም። በሴም አካል ተቀርጻለች። ከዚያም ሲወርድ ሲዋረድ በአብርሃም፣ ከአብርሃምም ከኪጦራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለደው እስማኤል አልሄደችም። በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተሰርተው አንድ ቀን ከታጨዱት ወደ ኤሳው አልሄደችም። በያዕቆብ አካል ተቀርጻለች። ከያዕቆብም ወደ 11 ወንድሞቹ አልሄደችም። በይሁዳ አካል ተቀርጻለች። ከይሁዳም ከይሁዳም ሲወርድ ሲዋረድ በእሴይ፣ ከእሴይም ወደ ሰብዓቱ ዕቡዳን ወንድሞቹ አልሄደችም። በዳዊት አካል ተቀርጻለች። ከዳዊትም ባንተ፣ ከአንተም በሮብዓም አካል ተቀርጻለች። ከእርሷም አምላክ ይወለዳል። የሮብዓም ወገኖች ጠልተው ተመቅኝተው ሰቅለው ይገድሉታል። እሊያንም የአርማዴስ ወገን በ40 ዘመን መጥተው ያጠፏቸዋል ብሎ ከዚሁ አያይዞ እስከ ዕለተ ምጽአት ድረስ የሚሆነውን ነገር ሁሉ ነግሮታል። አይዞህ እርሷን የጸነሰ እርሷን የወለደ ፍዳ መርገም የለበትም ብሎ ነግሮታል። አሁን እንዲህ ማለት አይዞህ እርሷን የጸነሰ እርሷን የወለደ ፍዳ መርገም የለበትም ብሎ ነግሮታል። የእርሷንማ አባቶች ስንቱና በእርሷ ተስፋ የጸና በእርሷ ኪዳን ያመነ ፍዳ መርገም የለበትም ብሎ ነግሮታል። አሁን እንዲህ ማለት እንዲህ ደም ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ መፈጠሩን መናገር ነው። ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት፣ ፍጥረቱን ሁሉ በዝናም አብቅሎ በፀሐይ አብስሎ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት እንተ አጥበውኪዮ ይላል። አንድም ሰውን ሁሉ ሥጋውን ደሙን ሰጥቶ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን፣ የሕያዋን የጻድቃን እናታቸው ንዕድ ክብርት ተፈሥሒ ደስ ይበልሽ። ተጠምቀው ሕያዋን ሆነው የሚኖሩበት ማየ ገቦ የተገኘ ከእርሷ ከተገኘ ከጌታ ጎን የተገኘ ነውና። አንድም በዕለተ ዓርብ በመስቀል ላይ ሳለ ነዋ ወልድኪ ባለ ጊዜ በዮሐንስ እኛን ነዋ ነያ እምከ ባለ ጊዜ በዮሐንስ እሷን ለእኛ በእናትነት ነዋ ወልድኪ ባለ ጊዜ ነያ በዮሐንስ ነያ እምከ ባለ ጊዜ እርሷን ለእኛ በእናትነት፣ ነዋ ወልድኪ ባለ ጊዜ እኛን ለእርሷ በልጅነት መስጠቱ ነውና እሞሙ ለኵሎሙ ሕያዋን አለ። ናንቀዐዱ ኀቤኪ ትስአሊ በእንቲአነ፣ ትለምኝልን ዘንድ ዓይነ ሕሊናችንን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት፣ እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ኦ ድንግል ድንግል፣ ኦ ቅድስት ንዕድ ክብርት፣ ኦ ወላዲተ እግዚእ ጌታን የወለድሽው፣ እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ። ድንቅ የሚያሰኝ ተዋሕዶ በአንቺ ቢደረግ ንጉሥን ወልደሽልናልና ዓይነ ሕሊናችንን ወደ አንቺ እንሰቅላለን። አንድም መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ፣ መንክር በአርያሙ የሚባል ጌታ እኛን ስለማዳን በማኅፀንሽ አደረ። ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት ፈጣሬ ፍጥረታት ሲል ነው። 22ቱን ስነ ፍጥረት የፈጠረ የእሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። በብዙ መንክር ራእይ፣ በብዙ ኅብረ መልክዕ፣ በብዙ ጾታ መልክዕ 22ቱን ስነ ፍጥረት የፈጠረ። አንድም ሀብትኬ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ ጾታ ዕድል ዕድል የሚያድል የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ አእምሮው ስፋት እንደ ሃይማኖቱ ጽናት ነውና። ወበከመ ይደልዎ ይበቍዖ እንዲል ዕበይን ሥጋዌ ሲል ምን አለ ቢሉ ወአሰርገወ ዕበያሃ ለጥበብ እንዲል። አንድም ዕበዩ በብዙ መንክር ራእይ ሥጋዌው በእሳት በቀላይ በፀሐይ ዕበዩ በብዙ መንክር ራእይ በእሳት በፀሐይ በቀላይ የተመሰለ የእሱን የሥጋዌውን ነገር ጠንቅቀን ፈጽመን አንድም ዕበዩ በብዙ መንክር ራእይ በብዙ ወገን የተመሰለ በእሳት በቀላይ በፀሐይ የተመሰለ የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። አንድም ዕበዩ በብዙ መንክር ራእይ ሥጋዌው በብዙ ኅብረ ትንቢት የተነገረ በብዙ ኅብረ አምሳል የተመሰለ የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምእት ጽጌ አስተርአየ በውስተ ምድርነ ምድርኒ ትሁብ ፍሬሃ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌውም ወትወልድ ወልደ ተብሎ ተነግሯል። ምሳሌውም በአምሳለ ነበልባል ወሐመልማል፣ በአምሳለ ጸምር ወጠል፣ በአምሳለ ብእሲ መካህ፣ በአምሳለ አንበሳ መፍርህ፣ በአምሳለ እብን ቅጉም ተመስሏል። ኅብረ አምሳል በአምሳለ ነበልባል ወሐመልማል፣ በአምሳለ ጸምር ወጠል፣ በአምሳለ ብእሲ መካህ፣ በአምሳለ አንበሳ መፍርህ፣ በአምሳለ እብን ቅጉም ተመስሏል። ሰአሊ ለነ ቅድስት። ሥጋዌው በአምሳለ ነበልባል ወሐመልማል በአምሳለ ጸምር ወጠል ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና፣ ወደ ደብረ ሲና የወረደ የአብ አካላዊ ቃል፣ ወወሀበ ሕገ ለሙሴ፣ ለሙሴ ሕገ ኦሪትን የሠራ አካላዊ ቃል፣ ወከደነ ርእሰ ደብር በጊሜ ወጢስ፣ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ የሸፈነ አካላዊ ቃል፣ ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት፣ ፈርተው የቆሙትን በረቂቅ ነጋሪት ድምፅ የሚገስጽ አካላዊ ቃል፣ ሰአሊ ለነ ቅድስት፣ ለምኝልንና። ውእቱኬ ዘወረደ ኀቤኪ፣ ወደ አንቺ የወረደ እርሱ ነዋ። እስራኤል ከግብፅ ከወጡ በኋላ ሕዝቡን በእግረ ደብር፣ ሌዋውያኑን በመንፈቀ ደብር፣ ሙሴ አሮንን በርእሰ ደብር አድርጎ የተራራውን ሙሴ አሮንን በርእሰ ደብር አድርጎ የተራራውን ራስ በጨለማ በእሳት በጭጋግ፣ ሙሴ አሮንን በርእሰ ደብር አድርጎ ሰባት የብርሃን መጋረጃ ጋርዶ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ ሸፍኖ እንዲህ ባለ ግርማ ታይቶላችኋል። ለእኔ ብትገዙ እንዲህ ባለ ግርማ ጠላታችሁን አጠፋላችኋለሁ፣ ለእኔ ባትገዙ እናንተን አጠፋችኋለሁ ሲል ዛሬ ንጉሥ ከዳርቻ ከጋብቻ ለመጣበት መከዳ ሰይፉን ተንተርሶ ጠርሙስ ቦሎታውን ከራስጌው አሰቅሎ ኃያላኑን በግራ በቀኝ አቁሞ አርዕድ አንቀጥቅጥ የሚባል ግምጃ ልብስ ለብሶ እንዲታይ ለእኔ ብትገዛ እንዲህ ባለ ስልጣን ጠላትህን አጠፋልሃለሁ፣ ለእኔ ግን ባትገዛ አንተን አጠፋሃለሁ ሲል ይህም ምሳሌ ነው። እሳት የፈታይነቱ፣ ነፋስ የመንቅህነቱ፣ ጽልመት የርቀቱ ምሳሌ፣ ጭጋግ ዕበየ ልዕልናውን ያጠይቃል። ዘበእንተ ዕበይከ ትትሜሰል በደመናት እንዲል ድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። አንድም ሊቁ እምደብረ ሲና ኮነ፣ እምደብረ ሲና ወፅአት እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ እንዲል ነፋስ የመንፈስ ቅዱስ፣ ጭጋግ ሰው ሲሆን ያለመመርመሩ እንዘ ሰብእሂ መኑ ይክል ያእምሮ እንዲል ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። አንድም ሊቁ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ ርኩሳን እንዲል። ኦ ደብር ነባቢት በትሕትና፣ ነባቢት በትሕትና፣ ተሰብአ በትሕትና፣ ወረደ በትሕትና ብሎ ይገጥማል። ደብር አላት። በደብረ ሲና ሙሴና ጌታ ተነጋግረውባታል እንጂ እርሷ አልተናገረችም። ከዚያች ሲለይ ደብር ነባቢት አለ። አንድም መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሆኜ አላለችምና። መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ፣ ሰውን የሚወድ ሰው የሚወደው እርሱ ከአንቺ ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ፍጹመ ሥጋ ነባቢ ዘከማነ፣ እንደኛ የሚናገር ሥጋን ነስቶ፣ አንድም ነባቢ ይላል። እንደኛ በሚናገር ሥጋ የተፈጸመ ሆኖ በመንፈሰ ጥበብ አምላክ ኀደረ ላዕሌሃ፣ ጥበብን በሚገልጽ ሥጋዌን በሚያስፈጽም በመንፈስ ቅዱስ አምላክ በማኅፀኗ ቢያድር ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ። ከመ ያድኅኖ ወይስረይ ኃጢአቶ ለአዳም፣ አዳምን ያድነው ዘንድ ኃጢአቱንም ያስተሰርይለት ዘንድ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ። በቸርነቱ ብዛት ወደ ቀደመው ቦታው ወደ ቀደመው ክብሩ ይመልሰው ዘንድ። ሰአሊ ለነ ቅድስት። አዳምን በቸርነቱ ብዛት ወደ ቀደመው ቦታው ወደ ቀደመው ክብሩ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ዕበያ ለድንግል ኢይትከሀል ለተነግሮ፣ የድንግል ክብሯ ሊናገሩት አይቻልም። መናገርማ ምነዋ ለእርሷ እንዲገባ አድርጎ መናገር የሚቻለው የለም ሲል ነው። እስመ እግዚእ ኀረያ፣ ጌታ መርጧታልና። ቢመርጣትማ ምን ድንቅ ነዋ፣ እንድትመረጥ ሆና ተገኝታለችና። መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ፣ በመመርመር ገንዘብ በማድረግ የሚቀርበው በሌለው ብርሃን ባህሪው አድሮ የሚኖር እርሱ ሰው ሆኖ በማኅፀኗ አደረ። ለሊከ ኪያከ አንጦላዕከ ስውር ብከ ዕበይከ ወለሊከ ብከ ተከደንከ እንዲል። ተጸውረ በከርሣ 9 አውራኀ፣ 9 ወር ከ5 ቀን በማኅፀኗ ኖረ። 5 ቀን ወዴት አለ ቢሉ መጽሐፍ ቢተርፍ ትቶ ቢጎድል መልቶ መቁጠር ልማድ ነው። ከዚያ ሁሉ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ወተገለፍኩ ሥጋ ከመ ኩሉ ሰብእ እንዲል 5 ቀን ከተረፈ ብሎ፣ 5 ቀን ከተረፈ ብሎ፣ አሁንም 5 ቀን ከጎደለ ብሎ 9 አውራኀ አለ። ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም እንዘ ድንግል ይእቲ። ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ የማይመረመር እርሱን ማኅተመ ድንግልናዋ ሳይለወጥ ወለደችው። ሰአሊ ለነ ቅድስት። ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ ከማይመረመረው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ዘውእቱ እብን ዘርእየ ዳንኤል ነቢይ፣ ዳንኤል ያየው ደንጊያ ዘተበትከ እምደብር ነዋኅ ዘእንበለ እድ፣ ከረዥም እጅ ሳይፈነቅለው ከረዥም ተራራ የወረደ ዳንኤል ያየው ደንጊያ። ዘውእቱ ቃል ዘወፅአ እምኀበ አብ፣ ዘውእቱ እብን ያለውን ዘውእቱ ቃል ዘወፅአ እምኀበ አብ ያለውን ዘእንበለ ዘርእ ብሎ አመጣ፣ ዘእንበለ እድ ብሎ አመጣው። መጽአ ወተሰብአ፣ ዘተበትከ እምደብር ነዋኅ ያለውን ዘወፅአ እምኀበ አብ አለ። ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ አመጣው። መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ዘር ምክንያት ሳይሆነው ከድንግል ተወለደ፣ ተወልዶም አዳነን። ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶት ነበረ። አንድ ቀን በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ ቀጥሎ የሚነግሠው ደካማን ይሆን ወይስ ኃያል? ይህን ባውቅ ወይስ ኃይለኛ? ይህን ባውቀው በወደድሁ አለ። ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስል ቁሞ እርሱን እርሱን ሲያይ እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው ያያል። ቢደነግጥ ሕልሙም ትርጓሜውም ጠፋበት። በድርጎ የሚያኖራቸው ጠቢባን መፈክራነ ሕልም ነበሩት። ሕልም አይቼ ንባቡም ትርጓሜውም ጠፍቶብኝ አላቸው።
ንባቡም ትርጓሜውም ጠፍቶብኝ ንገሩኝ አላቸው። ንጉሥ ሆይ፣ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ፈርዖን ለዮሴፍ ነገረው፣ ተረጎመለት። ለእኛም ንገረንና እንተርጉምልህ እንጂ ያለዚያ በምን እናውቀዋለን አሉት። ለእኔማ ጠፋብኝ፣ ይልቁንስ ጊዜው ሳያልፍ ንገሩኝ። ፈጠራ ፈጥራችሁ ብትነግሩኝ ነገሩ ከልቤ ይወጣል ይወርዳል አውቀዋለሁ አላቸው። ይህ ንጉሥ የሚናገረው ነገር ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉ። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዲህ እንዲሉ አደረጋቸው። ከሰው ለተለዩ ለመላእክት ለነ ዳንኤል ቢቻል እንጂ ለእኛ አይቻለንም ሲያሰኛቸው ነው። የሊያስ ይሁን የነ ዳንኤል ከሰው መለየታቸው እንደምን ነው ቢሉ በትሕርምት ኗሪዎች ናቸውና። እንግዲያስ በቅሎናችሁ ጋልባችሁ ፈረስናችሁ አሰግራችሁ ብሎ ወወፅአ ያሮክ ሰያፊ ይላል። ያሮክ የሚባል ሰይፍ ጃግሬ አለው። ወስደህ ፍጃቸው አለው። እሱም መካነ ምቅታል አላቸው። ወደዛ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ይዟቸው ሲሄድ አገኘው። ወዴት ትወስዳቸዋለህ አለው። ደግ ሰውን ከመንገድ አቁሞ ወዴት ትወስዳቸዋለህ አለው። ንጉሥ ሕልም አይቶ ሕልሙም ትርጓሜውም ጠፍቶት ንገሩ ቢላቸው ጠፍቷቸው ፍጃቸው ብሎኝ እወስዳቸዋለሁ አለው። ደግ ሰውን ከመንገድ አቁሞ ማነጋገር አይገባምና ተከትሎ ሂዶ ከዚያ ሲደርስ ተዋቸው፣ እኔ እነግረዋለሁ፣ ቀን ስጠኝ አለው። 3 ቀን ሰጥቶታል። ለሰለስቱ ደቂቅም እንዲህ ያለ ነገር ተገኝቷልና እዘኑ ብሎ ይልክባቸዋል። ለእነዚያ በሦስተኛው ቀን ተገልጾላቸዋል። ለእርሱ ግን ዕለቱን ተገልጾለታል። ስለ ትሕትና ይሰነብታል። በሦስተኛው ቀን ሂዶ ንገሩልኝ አለ። ከደቂቀ ጽዋ ወገን የንጉሥን ሕልሙን እነግረዋለሁ የሚል አለ አሉት። ግባ በሉት አለ። ትክልኑ ብልጣሶር አይድዖተ ሕልምየ ወፍካሬሁ አለው። እግዚአብሔር እንጂ የገለጸለት ይተረጉማል ብሎ በነገሩ ወደ ሃይማኖቱ ይስበዋል። ብልጣሶር ማለት ነው። ስማቸውን ለውጦ አውጥቶላቸዋል። ብልጣሶር ማለት አማሃቤል ማለት ነው። ስማቸውን ለውጦ አውጥቶላቸዋል። አንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ ቀጥሎ የሚነግሰው ደካማን ይሆን ወይስ ኃያል? ይህን ባውቀው በወደድሁ አልህ። ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስሉ ቁሞ አንተን አንተን ሲያይ እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቆት አድቆት ተመልሶ ተራራ ሲያህል አላየህም አለው። አዎ አለው። ራሱ የወርቅ የተባል አንተ ነህ። አንተም ንጉሠ ነገሥት ነህና ራሱ የወርቅ የተባልህ አንተ ነህ። ወርቅ ከሁሉ በላይ ነው። አንተም ንጉሠ ነገሥት ነህና አንተን አንተን ቅሉ ሲያይ ማየትህ አንተን ነኝ ሲል ነው። አንገቱ ደረቱ የብር ዳርዮስ መንግሥተ ሜዶን ነው። የብር ማዕርጉ ከወርቅ በታች ነው። ከአንተ ቀጥሎ ንጉሠ ነገሥት የሚሆን ዳርዮስ ነው። ወገቡ የብርት የተባለ እስክንድር ንጉሠ ጽርዕ ነው። ብረት ሰባቱን ማዕድናት አንድ ያደርጋል። እርሱም አራቱን ማዕዘን አንድ አድርጎ ይገዛልና። ወገቡ የብርት የተባለ ቂሮስ መንግሥተ ፋርስ ነው።
አንገቱ ደረቱ የብር የተባለ ዳርዮስ መንግስተ ሜዶን ነው። የብር ማዕርጉ ከወርቅ በታች ነው። ካንተ ቀጥሎ ንጉሠ ነገሥት የሚሆን ዳርዮስ ነው። ወገቡ የብርት የተባለ ቂሮስ መንግስተ ፋርስ ነው። የብርት ማዕርጉ ከብር በታች ነው። ከዳርዮስ ቀጥሎ ንጉሠ ነገሥት የሚሆን እርሱ ነውና። ጭንና ጭኑ የብረት የተባለ እስክንድር ንጉሠ ጽርዕ ነው። ብረት ሰባቱን ማዕድናት አንድ ያደርጋል፣ እሱም አራቱን ማዕዘን አንድ አድርጎ ይገዛልና። እግርና እግሩ የብረትና የሸክላ ቅልቅል ምስል የተባለ አራቱ ልጆቹ፣ ልጅስ የለውም ፈላስፋ ነው ብሎ አራቱ ባሮቹ፣ ሁለቱ ደካሞች፣ ሁለቱ ኃያላን ናቸው። ደካሞቹ ሰልደስ፣ ድማጥርያኖስ፣ ኃያላኑ በጥሊሞስ፣ አንጥያኮስ ናቸው። እጅ ሳይፈነቅለው ከረዥም ተራራ ደንጊያ ወርዶ አድቆት ተመልሶ ተራራ ሲያህል ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጦልሃል። ነፋስ የስልጣነ እግዚአብሔር ምሳሌ ነው አለው። ትርጓሜውስ መልካም ነበር። ነገር ግን ጌታ ሰው መሆኑ በመንግስተ ሮም ነው እንጂ መች በመንግስተ ጽርዕ ነዋ። ወበመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ ወምድር ይላል ብሎ ርእሱ ዘወርቅ የተባልህ አንተ ነህ፣ አይለወጥም። አንገቱ ደረቱ የብር የተባለ ዳርዮስ መንግስተ ሜዶን፣ ቂሮስ መንግስተ ፋርስ ነው። ወገቡ የብርት የተባለ እስክንድር ንጉሠ ጽርዕ ነው። ጭንና ጭኑ የብረት የተባለ መንግስተ ሮም ነው። እግርና እግሩ የብረትና የሸክላ ቅልቅል ምስል የተባለ በመንግስተ ሮም ውስጥ የነገሱ እኩሉ ደካሞች እኩሉ ኃያላን ናቸው። እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቆት ተመልሶ ተራራ ሲያህል ማየት ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጦልሃል። ነፋስ የስልጣነ እግዚአብሔር ምሳሌ። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስቱ ሰማያት ያሉ መላእክት፣ ጭንና ጭኑ የብረት በአየር ያሉ አጋንንት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል የተባለ ደቂቀ አዳምና ልቡሳነ ሥጋ አጋንንት ናቸው። እጅ ሳይፈነቅለው ከረዥም ተራራ ደንጊያ ወርዶ አድቆት ተመልሶ ተራራ ሲያህል ማየቱ ሥጋ የባሕርይ አምላክ ሆኖ እነዚህን ሁሉ አንድ አድርጎ ለመግዛቱ ምሳሌ ነፋስ የስልጣነ እግዚአብሔር ምሳሌ ነው ብለው ተርጉመዋል። ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ኮንኪ ዐጽቀ ንጹሐ ነፋስ ያልወዘወዛት ሐሩረ ፀሐይ ያልወደቀባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ዐጽቀ ሠሉስ አንቺ ነሽ። አንድም ኮንኪ ዐጽቀ ንጹሐ ዐጽቀ አቤሜሌክ አንቺ ነሽ። ወሙዳየ አሚን ሙዳይ እሷ አሚን ልጇ ዘውእቱ አሚን ዐጽቀ አንድም ኮንኪ ዐጽቀ ንጹሐ ዐጽቀ አቤሜሌክ አንቺ ነሽ። ለኤርምያስ አቤሜሌክ ባሮክ የሚባሉ ደቀ መዛሙርት ነበሩት። ሰብአ ምድያም ናቸው። የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበር። ፄዋዌ ቢደርስ አቤሜሌክን ለድውያን የምንቀባው ዐጽቀ በለስ ቆርጠህ አምጣ ብለህ ላከው አለው። ባሮክን መቃብረ ነገሥት አስጠብቀው አለው። እንዳለው አደረገ። በዚያ ሌሊት ኤርምያስና እስራኤል ተማርከው ባቢሎን ወረዱ። አቤሜሌክ ዐጽቀ በለሱን ቆርጦ በመሶበ ወርቅ አድርጎ ይዞ ሲሄድ ዋዕየ ፀሐይ ጸንቶበት ወርእየ ዕፀ ጽፍቅተ ይላል። ጥላ ያላት ዛፍ አግኝቶ ተቀመጠ። ወዲያው እንቅልፍ እንቅልፍ ብሎት ተኛ። 66 ዘመን ተኝቶ ቢነቃ ጊዜ ገጥሞት ከተኛበት ሰዓት እልፍ ብሎ አገኘ። ዘግይቻለሁ፣ መምሬ ይቆጣኛል ብሎ ተነስቶ መንገድ ጀመረ። ሀገሩ ተፈቶ መንገዱ ጠፍቶ ለመሄድ ቸገረው። እንቅልፉ ባይለቀኝ ነውን ወይስ አእምሮዬን ተለይቶኛል ብሎ ቁሞ ሲመለከት ከተራራ ላይ አንድ ሰው አየ። ሰውስ በ66 ዘመን አይገኝም መልአክ በአምሳለ አረጋዊ ታየው። ከዚያ ሂዶ አይቴ ሀለዉ ኤርምያስ ወአኀውየ፣ መምህር ኤርምያስና ወንድሞ ወገኖች እስራኤል ወዴት አሉ አለው። አንተኑ ነግድ ለኢየሩሳሌም፣ አንተ ለኢየሩሳሌም እንግዳ ሰው ነህ። እለ ኤርምያስ ያሉ ባቢሎን በስደት ኢየሩሳሌም ከጠፋች 66 ዓመት አለው። ኦሪት አክብር ገጸ አረጋዊ ብላኛለች እንጂ ይህ ጅጁ ባልሁህ ነበረ። መምህር ለድውያን የምቀበው ዐጽቀ በለስ ቆርጠህ አምጣ ብሎ ልኮኝ ደሟ ይንጠፈጠፋል ቅጠሏ አልጠወለገም እነሆ አለው። እስኪ ክፈታት አለው። ቢከፍታት ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ ተገኝታለች። አንተን ከመከራው ሰውሮህ ነው እንጂ ሲልክ ወራቱ ምን ነበር አለው። ወርኃ ጽጌ ቢለው ወርኃ ዘር ሆኖብሃል ይለዋል። ወርኃ ዘር ነው ቢለው ወርኃ ጽጌ ሆኖብሃል ይለዋል። ከዚህ በኋላ ና ከወንድምህ ላገናኝህ ብሎ ወስዶ ከባሮክ አገናኘው። ሁለቱ ተያይዘው ቀኖና ቢገቡ ለሚጠት 4 ዓመት እንደቀረው ተገልጾላቸው ያን በወረቀት ጽፈው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ወረቀቱንና ዐጽቀ በለሱን አድርገው ከአንገቱ አስረው ሰደዱለት። ኤርምያስ ሰው ሞቶበት ከንጉሥ ተሰናብቶ መቃብር ሊያስቀብር ሲሄድ አስከሬኑን ከፈረሰ ግንብ አጠገብ አሳርፎ ሳለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ጣለለት። ወዲያው ነገሩን እንዲረዳለት ወኬዶ በእግሩ ለምውት ይላል። ምውቱን በእግሩ ተረግጦ አስነስቶታል። ያም ተነስቶ በወረቀቱ ያለውን መስክሮ ተመልሶ አርፏል። ያቺ 66 ዓመት ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ እንደተገኘች እመቤታችንም በ66ኛው ትውልድ ንጽሐ ጠባይ ሳያድፍባት ተገኝታለችና። ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢረሳሕኪ እንዲል። አንድም ወለተ ንጽሕተ ይላል የልደታ ትርጓሜ። ወሙዳየ አሚን፣ ሙዳይ እሷ አሚን ልጇ ዘውእቱ አሚን እንዲለው። ርትዕት ሃይማኖቶሙ ለቅዱሳን አበዊነ፣ የቀናች አባቶቻችን ሃይማኖታቸው። ኦ ንጽሕት ወላዲተ አምላክ፣ አምላክን የወለድሽ ንጽሕት ድንግል ኅትምት በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኚ ወለድኪ ለነ ቃለ አብ፣ አካላዊ ቃልን ወለድሽልን። ኢየሱስ ክርስቶስ መጽአ ለመድኃኒትነ፣ ኢየሱስ ክርስቶስ እኛን ስለማዳን ሰው ሆነ። ሰአሊ ለነ ቅድስት፣ እኛን ስለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። አንቲ እሙ ለብርሃን ክብርት ወላዲተ እግዚእ፣ አምላክን የወለድሽ የብርሃን እናቱ ነሽ። እንተ ጾርኪ ለቃል ዘኢይትረአይ፣ የማይመረመር ቃልን የወሰንሽው እምድኅረ ወለድኪ ኪያሁ ነበርኪ በድንግልና፣ እርሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና። በስብሐት ወበባርኮት ያዐብዩኪ፣ በአፍአ በውስጥ በሥጋ በነፍስ ያከብሩሻል፣ ያገኑሻል። ሰአሊ ለነ ቅድስት፣ እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ ስለ አንቺ ድንቅ ሆኖ የሚናገረውን ነገር፣ ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው?
ብኪ ባለው ይተረካል። ሐዋርያት እመቤታችንን እንደምን ጸነሽው እንደምን ወለድሽው ንገሪን አሏት። እንግዲያስ ወደ ቤተ መቅደስ እንሂድ አለቻቸው። ወደ ቤተ መቅደስ ሄዱ። ሳስበው ጭንቅ ጭንቅ ይለኛልና እጄን እግሬን ያዙኝ አለቻቸው። ጊዜው ካፊያ ነበረ። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ቀኝ አጽፉን ቢባርከው ህብስተ ሕይወት ሆኖ በልቶ አበላኝ፣ ግራ አጽፉን ቢባርከው ጽዋዐ ሕይወት ሆኖ ጠጥቶ አጠጣኝ ብላ ነገር ጀምራላቸው ሳለች ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። እንደ ቅጠል ረገፉ። እሷ ለበቃችሁ ምስጢር አልበቃችሁም ሲል ነው። መምህር ኤስድሮስ ግን ብቻ መውለድን ቀምሶ አቀመሰኝ። ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ ስትል ነው ብለዋል። ኦ ድንግል ንጽሕት እሙ ለቃለ አብ፣ የአካላዊ ቃል እናቱ ንጽሕት ድንግል ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል፣ ኪሩቤል ለሚሸከሙት ለንጉሥ ማደሪያ ሆንሽ። እሱ ይሸከማችኋል እንጂ እነሱ ይሸከሙታል። አኀዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ መሰረተ ዓለም ይጸውር ድደ ወይነብር ጠፈረ እንዲለው እሱ ይሸከማችኋል እንጂ እነሱ ይሸከሙታል ቢሉ በዘፈቀደ ተገልጾ የሚታይባቸው መንበሩን ተሸክመው የሚታዩ የሚቀድሱት የሚያመሰግኑት ስለሆነ እንዲህ አለ እንጂ መሸከምስ እሱ ነው የሚሸከማቸው። ናስተበጽዐኪ ኦ ቡርክት ንዕድ ክብርት ሆይ ክብርሽን ገናንነትሽን እጹብ እጹብ እያልን እናመሰግንሻለን። ወንዘክር ስመኪ በኩሉ ትውልደ ትውልድ፣ ስምሽንም በትውልደ ሴም በትውልደ ካም በትውልደ ያፌት እንጠራለን። ኦ ርግብ ሰናይት እሙ ለእግዚእነ ኢየሱስ ክርስቶስ፣ የአካላዊ ቃል እናቱ መልካሟ ርግብ፣ አንድም መልካሟ ርግብ አንድም ርግበ ኖህ ያቺ ነትገ ማየ አይህ ሐጸ ማየ መርገም ስትል ጌታ አንድም ያቺ የአካላዊ ቃል እናቱ መልካሟ ርግብ አንድም ርግበ ኖህ ያቺ ነትገ ማየ አይህ ሐጸ ማየ አይህ ስትል ቆጽለ ዕፀ ዘይት ይዛ ተገኝታለች። እመቤታችንም ነትገ ማየ ኃጢአት ሐጸ ማየ መርገም ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን፣ ሰሎሞን ርግቤ ርግቤ ይላታልና። አንድም በእሷ ርግብነት የልጇን ርግብነት ተናገረ። በደብተራ ኦሪት ቀያህን ጸሊማን ኮሳኩሳን አርጋብ ይኖራሉ። በእነዚያ መካከል ጸዓዳ ርግብ ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶ ገድሎታል። ቀያህን ጸሊማን ኮሳኩሳን የተባሉ ነቢያት ካህናት ናቸው። ቀያህን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው ባለ ተስፋ ናቸውና። ጸዓዳ ርግብ የተባለ ጌታ ነው። ጸዓዳ በመለኮቱ እንዲለው ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶ እንደገደለው ሀሌለክሙ ጸሐፍት ወፈሪሳውያን መደለዋን እያለ በግባቸው ቢዘልፋቸው ጠልተው ሰቅለው በግብራቸው ቢዘልፋቸው ሰቅለው ጠልተው ተመቅኝተው ሰቅለው ገድለውታልና። ሰአሊ ለነ ቅድስት፣ በርግብ ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ተፈሥሒ ኦ ማርያም እም ወአመት፣ እናትነት ከገረድነት ያለሽ እመቤታችን ተፈሥሒ ደስ ይበልሽ። አንድም ተፈሥሒ ኦ ማርያም እም ወአመት አእማተ ዲያብሎስ በተባሉበት ወራት ዓመተ እግዚአብሔር መባል ደስ ያሰኛልና ተፈሥሒ ደስ ይበልሽ። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት፣ በክንድሽ ያልሽውን መላእክት ያመሰግኑታልና። ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤል እየፈሩ ይሰግዱለታልና። ወሱራፌል ዘእንበለ ጽርዓት፣ ሱራፌልም ሳያቋርጡ ይሰፍሑ ክነፊሆሙ፣ ክንፋቸውን ዘርግተው ወይብሉ ዝንቱ ውእቱ ንጉሠ ስብሐት፣ የክብር ባለቤት ይህ ነው ይላሉ። መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ፣ በቸርነቱ ብዛት የሰውን ሁሉ ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት ይህ ነው እያሉ ያመሰግናሉ። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ወለለ አሐዱ በበስድስቱ ክነፊሆሙ በክልኤቱ ክነፊሆሙ ይከድኑ ገጾሙ ወበክልኤቱ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ። ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ይህንም ሊቁ ከመ ኢያውዕዮሙ እሳት በላዒ ብሎ ወስዶታል። ይህ ያድናቸዋል ቢሉ ትእምርተ ፍርሃት ነው። ሴቶችን ሕፃናትን እንመታቸዋለን ባሏቸው ጊዜ እጃቸውን ይጋርዳሉ። ያድናቸዋል ትእምርተ ፍርሃት ነው። በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ፊትህን ማየት አይቻለንም ሲሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ከፊትህ መቆም አይቻለንም ሲሉ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ትእምርተ ተልእኮ። አንድም በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ፣ ፊታቸውን ይሸፍናሉ አለ። ባህርህን መመርመር አይቻለንም ሲሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ባህርህን መረማመድ መተላለፍ አይቻለንም ሲሉ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ከአእምሮ ወደ አእምሮ ለመፋለሳቸው አንድም ሁለት ክንፋቸውን ወደ ላይ ያደርጋሉ አለ። ወደ ላይ ቢወጡ ቢወጡ አትገኝም ሲሉ ሁለት ክንፋቸውን ወደ ታች ያደርጋሉ አለ። ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ወዲያና ወዲህ ቢሉ አትገኝም ሲሉ አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ አለ። ቅድመ ዓለም የነበር ዛሬም ያለህ ለዘለዓለሙ የምትኖር ሲሉ ሁለት ክንፋቸውን ወደ ታች አድርገው ይታያሉ አለ። ከወደ ዓለም ወደዚህ ዓለም መጥተህ ሰው ትሆናለህ ሲሉ ሁለት ክንፋቸውን ወዲያና ወዲህ አድርገው ይታያሉ አለ። እንዲህ ባለ መስቀል ተሰቅለህ ዓለምን ታድነዋለህ ሲሉ ይህንም ሊቁ በአርአያ ትእምርተ መስቀል ብሎ ወስዶታል። ሰአሊ ለነ ቅድስት። በቸርነቱ ብዛት የሰውን ሁሉ ኃጢአት ያስተሰርይ ዘንድ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ቅድስት ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲላት። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወልደዋል ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነትን ከድንግልና አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ አብ ይሆን አእምሮውን ለብዎውን ሳይብን አሳድሪብን። አልፋው አብ ይሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእርሷ በሌሎቹም የለባቸው።
በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስእለቶሙ እንዲል። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታድርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን።